ሲጀመር ሩታ ራሱ ማለት ነው እንዲህ መሽለጥለጥ በሰው መታጀብ ምናምን ምናምን ከማቃጠል አለ መውጣት አለብሽ። በቃ አንቺ ሕፃን ልጅ አይደለሽም። በሰው ሊነገርሽ አይገባም። በቃ መመለስ ካለብሽ ወደ ቤትሽ መመለስ ነው።
ብለን ያሳለፍነው እዛ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ።
አንተ ድንጋይ ራስ ማለት ነው። አንተ ሴታ ሴት፣ አንተ ወንድ አሰዳቢ። ለነገሩ ነደያ አይደሉም። እኔ ራሴ ላንተ በቃሃል። እኔ ራሴ አሁን ነደያ ተጨምሮ አይደለም። እኔ ራሴ ላንተ በቂ ነኝ። ምንድነው አላማክ? ምንድነው ሀሳብህ? ምንድነው ሀሳብህ? ለነገሩ አንተ ምንድነው ሀሳብህ አትባልም። ምክንያቱም ሀሳብህን አረጋግጠህልናል። ሀሳብህ አሁን ገብቶናል። እድሜ ለጽጌ በጣም ተረዳነክ፣ understand አደረግን። ግን ሀሳብህን የማትቀይር ከሆነ፣ አላማህን የማትቀይር ከሆነ መምጣት እነደጋ አይደለም። እኔ ብቻዬን እመጣለሁ። እኔ ብቻዬን ማለት ነው። እኛ አብርሽ ብዙ ነገር አስተካከለልን፣ ሁሉ ነገር መስመር ያዘ ስንል አንተ ተጨማሪ በእንቅርት ላይ ጆሮ ደግፍ ትሆንብናለህ እንዴ? አዲስ ርዕስ አዲስ የሆነ እንትን በርዕስ ሲጀመር እሱ የገባን ነገር ነው፣ የተረዳነው ነገር ነው፣ ያወቅነው ነገር ነው። ግን አላማክ ምንድነው? ምንድነው ሀሳብክ? እንምጣ እንምጣ ወይ ንገረን፣ እንምጣ። እኔ እኮ አብርሽ እግዚአብሔር ይስጥህ፣ እግዚአብሔር ያክብርልን። ፍቅር ምን እንደሚውጥሽ አናቅም፣ ምን ውስጥ እንደምትገቢ አናቅም። ሆይ ሆይ ብላችኋት ልጅቷን ገደል የከተታችኋት ሰዎች የት ናችሁ? እስቲ እንደነበራችሁት እንደከዚህ ቀደሞቹ በግ ማን እንደሆነ እያየን ማን ነው በጉ?
ሲጀመር እኮ መጀመሪያ ተጠራጥረሽ ነበር
ማን ነው የተሳሳተው? ብያታለሁ፣ ብያቸዋለሁ። አይ እንዳጎዳት ተባክሽ እንዳጎዳት።
እዚህ ነገር ውስጥ ግን የእንትና እጅ ያለበት ይመስለኛል። የሜሪ እጅ ራሱ ያለበት ይመስለኛል። ምን ታውቂያለሽ? ሲጀመር እሱ ቢወስዳት ነገሩ ስለሚጋነን ማለት ነው። እሷ ሩታን ወስዳለት ከእሱ ጋር ተጣብሶ ነው ለየመሰለኝ ያለው።
ሲጀምር አሁን ሜሪ ዳኒ ሩታ እንደሚያፈቅራት ካረጋገጠች ሌላ አዲስ ኃይለኛ ጸብ ነው የሚያነሳው። ኃይለኛ ማለት ነው። ታንጠለጥለዋለች። ወንድ አይደለም እሱ ሴት ይበል ብድግ አድርጋ ነው እንደዚህ የምትሰቅለው በዛ ሰውነቷ በዛ physical።
እኔ ግን ምንም ሀሳቡ ሊገባኝ አልቻለም።
እኔ ደስ ብሎኛል። ግን ይሄ ሞገጥ ሽልጥልጥ ይሄ ምንድነው ገብስ አቋም እሱን ያናደደኝ አሁን ለእሱ ነው የመጣሁት። ከዛ በተረፈ በጣም ነው ደስ ያለኝ። ማርክዬ የኔ አባት፣ የኔ ወንድም፣ የኔ አብሮ አደግ፣ የኔ ጓደኛ ክበርልኝ፣ እግዚአብሔር ያክብርልን። እውነት በጣም ነው የምወድህ። እውነት ክብር ለአንተ ያለኝ ክብር ነው የጨመረው።
እና በዚህ አጋጣሚ ደግሞ ሜሪ ይኸውልሽ አሁን ዳኒ የሚለፈልፈውን ነገር እንደ ሀሳብ አንድ ነገር ልንገርሽ እና ወደ አብርሽ መልሻት። በቃ ሩታን ወደ አብርሽ መልሻት። ሲጀመር እኛ የዳኒ ነገር አልተመቸንም። የዳኒ ሀሳብ አልተመቸንም። ዳኒ እያደረገ ያለው ነገር ምንም ሊመቸን አልቻለም። እና ነገሮችን ለማስተካከል ሞክሪልን። በቃ አብርሽ ትምጣ ቤቷ ነው፣ ቤቴ ቤቷ ነው ብሏል። ያ ግልጽ ነገር ነው። ስለዚህ መልሽልን በቃ ሩታን ቀጥታ አብርሽ ጋር መልሽልን። ማርክን ራሱ እያለ የነበር ያንን ነገር ነው። እኔ ትምጣ ቤቷ ነው ትምጣ ብሏል አይደል? ቤቷ ነው ትምጣ ብሏል እሱ። በቃ ያ እስከሆነ ድረስ አንቺ እሷ የምታስቀምጪበት ምንም አይነት ጉዳይ የለም። በቃ ቤቷ እስከሆነ ድረስ እሷን መመለስ ነው ያለብሽ። እሷ እሱ ናት።
ሜሪንም ራሷንም በዚህ ነው ፈነክታት መጥቼ።
በቃ ስርዓትሽን ያዢ አንቺ ራሱ። ዳኒ እያሳየን ያለው ነገር ምንም ደስ የሚል ነገር አይደለም።
ገደል ገባችሁ፣ ሁላችሁም ገደል ገባችሁ። ሜሪ
ስለዚህ አሁን ሩታም
ይሄ ሽልጥልጥም ገደል ማለት ነው። ገደል ነው የገባችሁ።
አብርሽ ወደ ራሱ ተመልሷል። ነገሮችን ለማስተካከል ዝግጁ ሆኗል አይደል? አንቺ እውነት እርቃቸው የምትፈልጊ ከሆነ ሩታን ደብቀሽ የምታደርጊው ነገር ምንም ደስ የሚል ነገር አይደለም። ዳኒም እየለፈለፈ ያለው ነገር ይሄን ያክል የሚያስደስት ነገር አይደለም። ስለዚህ ነገሮችን እንድታስተካክል እንፈልጋለን። አሁኑ ነገሮችን እንድታስተካክል እንፈልጋለን። ዛሬውኑ ማለት ነው። ዛሬውኑ። ዳኒ ደግሞ እንደዚህ እንደ ጅራፍ ነው ማጮህ። ስርዓትን ትይዝ እንደሆነ ስርዓትን ያዝ። እምዘገዘግብሃለሁ አንተ እባብ። ስለዚህ ሜሪ ነገሮችን ለማስተካከል ሞክሪ። ከኪሩቤል
እኔ እንጃ ብቻ ዳኒ ምን አይነት ሰው እንደሆነ እኔ እንጃ መገመቱ ላይ ነው የከበደኝ። ኧረ ዳኒ ቆፍጠን በል እንዴ! ከወደድካት እኮ ይሄ ሁሉ ማበጣበጥ አልነበረብህም። በቃ አለ normal ነው። ሲጀመር ግን አንተ ውሻነትህ ነው እንጂ እንዴት የጓደኛህን እንትን አንተ ትመኛለህ? በጣም ውሻ ነህ ውሻ። እንደዚህ መሆን ከናካቴው የለበትም። በቃ እየወደድካት የፈለገ ወደዳት እየወደድካት ዝም ዋጥ ዋጥ ማድረግ አለብህ።
እንዴት አባቱ ነው የሚወዳት ሲጀመር?
ምን ማለት ነው አንተ?
ሽልጥልጥ
Normal ቶ ይሄ ያለ የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይ ነው። እሱ ግን ውሻነቱ የገረመኝ ማለት ነው።
የተፈጥሮ ጉዳይ የለም። ሲጀመር የሚመጥነው ሰው ደረጃውን አያይም እንዴ? ከራሱ ደረጃ ጋር match የሚያደርግ ሰው።
No ይኸውልህ ይህቺ ልጅ ባለትዳር
ግንባሩ ነው የምለው እኔማ።
ባለትዳር መሆኗ ብቻ ሳይሆን እንዴት አንተ
ሲጀመር ሩታ ራሱ ማለት ነው እንዲህ መሽለጥለጥ በሰው መታጀብ ምናምን ምናምን ከማቃጠል አለ መውጣት አለብሽ። በቃ አንቺ ሕፃን ልጅ አይደለሽም። በሰው ሊነገርሽ አይገባም። በቃ መመለስ ካለብሽ ወደ ቤትሽ መመለስ ነው። እዚህ ጋር ዳኒ እያራመደ ያለው mood ምንም ደስ የሚል mood አይደለም ያራመደው።
ፍቅር ገደል ገባሽ፣ ገደል ገባሽ።
ምን በቃ ዳኒ እያራመደ ያለው እያየን ያለው ነገር ምን ደስ የሚል ነገር አይደለም። በአንቺ ምክንያት የሁሉ ሰው መረበሽ የለበትም፣ መበጥበጥ የለበትም። በቃ ነገሮችን አስተካክሎ ወደ ቤትሽ መመለስ ካለብሽ ወደ ቤትሽ መመለስ አለብሽ። ምንድነው እንደዚህ እንትን ማለት? እኛ ጭራሽ እዚህ ጋር አዲስ አበባ ድረስ መተን ዳኒ መግረፍ አለብን እንዴ ግዴታ? እንዴ አይነ ስውር ነው የምናጠፋው። እርምጥምጥ ሴታ ሴት ደግሞ
እኔ ነኝ እሱ እንደዚህ አይነት ስቦ ማጠፋው።
አጥፊው
እኔ ነኝ እንጂ አይነት ስቦ እንዴት ጀምር ካሜራማኑ ራሱ እሱ እየመሰለኝ ነው ያለው። ልበለው አልበለው እያልኩኝ ነው።
ስለዚህ ይኸውልህ ዳኒ ስርዓትን ትይዝ እንደሆነ ስርዓትን ያዝ።
በእጄ ስበብ ትሆናለህ።
አትሽጥለጥ።
ደምህን ደመከል ነው ማረገው።
ቆፍጠን በል እንደው በቃ አለቀ።
ደመከል። አሁን በእሷ ነው የመጣህብኝ። በቃ መጀመሪያ ያደረከውን ነገር ነው አምጥቼ እልካለሁ እኮ። በቃ ስታጠፋ ምን ህፃን ነው ልጅነት አለበት ነው። አብርሽዬ ግን ማዬ ማለት በቃ ልጅነት ነው ያንተ ችግርህ፣ በቃ ልጅነት ነው እልህ ውስጥነት ምናምን እንጂ ከዛ በተረፈ ተረድቻለሁ። እንደሚያፈቅራት ተናግሯል። ከሷ ውጭ ማንንም አልፈልግም መታረቅ ነው የምፈልገው ብሏል። እንግዲህ አጫፋሪዎቿ ምን ይዋጣችሁ፣ ያራገባችሁ፣ ያሽቃበጣችሁ በቃ አላላችሁት ነገር የለም። ምን ውስጥ ትገቡ እናያቸዋለን። እናንተን ነው ማየት የምፈልገው። ልጅቷን ገደል ከተታችኋት። ልጅቷን ገደል ገደል ከተታችኋት። ፍቅርዬ አንቺም ልጅነት ነው ያዘሽ፣ ገብቶናል። ወይ ተመለሰ መስሎሽ ነው ወይ ተስፋ እንዳገኘሽ አስበሽ ነው። እሱን ተረድተንሻል። ግን አሁን ወደ ቡታጀራ ወደ ፉፉዬ ጥለሽ ተፍተሹ ወደ ሄድሽው ተመለሽ። እሱም ይቅር የሚልሽ ከሆነ ይቅር እንዲልሽ ለምኙ።
ሲጀመር
በቃ ሊላትም አይችልም፣ ግን ይቅር እንዲልሽ ለምኙ።
ይቅር የሚላት ነው አይመስለኝም።
ይቅር በለኝ ብለሽ
እኔ ግን እንደሚመስለኝ በሁለቱ መሀል ምንም ይቅር መባባል አያስፈልግም። ቢቻል ዳኒን እንደ ነገሩ አድርጎ በቃ እንደዚህ ቻለቻ ግፍፍ ነገር ማድረግ ነው።
ዳኒን ተው፣ እንደ ዶሮ ነው የምንበላልተው
ብለውስ ድብረቱ
ብለው
ያየው ዳኒ ይሄ ውጣ ልክ ነው ማለት ነው።
ስሪስ አንቺ
ልክ ማለት ነው። እናቱ ብትገባ ታመልጠኛለህ። አኝ አደርግሃለሁ። አኝ ኧረ በቃ ነግሬሃለሁ።
ብትደበቅ ነው የሚሻለን። እነዚህ አሁን ስንመጣ እናት ሆድ ውስጥ ትገባ እንደሆነ መልሰ ቀሚሷ ስር ተሸጉጥክ እንደሆነ እናያለን።
አፈቅራታለሁ።
አፈቅራታለሁ።
ቀልድ ነው ያዝከው።
እርምጥምጥ
አይደለም ሲጀመር
ሲጀምር ወንድ ነህ ብለህ አንተ አጠገብ የምትመጣ ይመስላል።
ሲያስጠላ።
የሆነ ሽልጥ ወንድ አሳዳቢ።
አይደለም ልጁ እኛ ሞተን ነው ቆመን ነው አንተ ከሩታ ጋር የምትሆነው
አይደለም መሆኑን ተወው።
ሲጀመር normal real ሩታ ራሱ ፍላጎት ቢኖራት ማለት ነው የማይታሰብ ነገር ነው።
ሊሆን አይችልም። ተወው። idea ው።
እኔ መቼም ነው የማልፈቅደው። ዳኒ እንዳለችው ዳኒ ፍቅሩ ሲገልጽላት ሩታ ወይ ያን ነገር ብትለው ማለት ነው ዳኒን ግንዝ ነው የማደርገው።
የምን
ምንድን ነው የምታስበው? እሷ አብርሽን ነው የምትፈልገው። በቃ አብርሽና ሩታ አይለያዩ፣ ገደል ግቡ። ገደል መግባት የምትፈልጉ ሰዎች፣ በዚህ ጉዳይ ኤሌክትሪክ የምትይዙ ሰዎች፣ የምትሞቱ ሰዎች ካላችሁ አሁን ድፍት በሉ። በምንም ታምር አብርሽና ሩታ ሊለያዩ አይችሉም፣ አይለያዩም። መጀመሪያም ልክ ነበርን፣ አሁንም ልክ ነን። በቃ
ስለዚህ ይኸውልህ አሁን የምትሰማ ከሆነ ጆሮ ካለህ አዳምጥ። ነገሮችን ለማየት ሞክር።
ጆሮ ከሌለ ደግሞ ጆሮህን እንከፍትልሃለን። ለነገሩ ጆሮ ተደፍኗል። ምን ጆሮ አለ?
ዱዳ እንዳላደረገ
ዱዳ ነው አሁንም።
ዱዳም ተናጋሪ
ነገር ነው እንዴ አንተ? በቃ ምንድን ነው የሰው ሚስት ላይ ፉክ ተክ ማለት? ስርዓትን ያዝ በቃ።
ስራ
እንግዲህ በዚህ አጋጣሚ በጣም እና አንቺ ራሱ ማለት ነው አንቺ ራሱ ያነሳሽው ነገር ነው ሁሉ ነገር ያመጣው።
ወሽመጥ፣ አንቺም እኮ ችግር አለብሽ።
ቢሆንም ቢያንስ ዳኒ ውስጥ ደብቆት የነበረው ነገር አስወጥተሽልናል። በቃ እንደሚወዳት አረጋግጠናል። አሁን እሱ ደግሞ ሲያምሩ ይቀራል፣ እሷን መውደድ ሲያምሩ ይቀራል። ጫፏ ላይ ደርስም በቃ ጫፏ ላይ ማለት ነው። ምንም አይነት ጉዳይ
ደረጃውን አያውቅም ማለት የሚወደውን ሰው ደረጃ እንዴት ለክቶ አይወድም? አንተ እሱ እኮ በእናትህ ከሰው ጋር ሲጣላ ሜሪ ጀርባ ሄዶ ነው
ትበዛበታለች።
ኧረ
የሚደበቀው። እዛ ጀርባ ነው እየሄደ እማዬ መቱኝ ነው የሚለው።
ቁንጥጥ እያደረገችው ነው።
Anyways guys ይኸውልህ በዚህ ግንባርህን ነው የምልህ። እሱ ልልክ ነው የመጣሁት ዛሬ። ደስ ብሎኛል። ብዙም መደሳት ይሄን ልትገፋብኝ አትችልም። በጣም ደስ ስላለኝ ማርኬ እንደጀመርክ እንደምጨርሰው ተስፋ አድርጋለሁ። ሁለቱንም ቁጭ አድርገህ አነጋግረህ እንደምጨርስልን እናውቃለን። ሩታ የሚን ቪዲዮ ስታይ ተረጋግተሽ አስበሽ ከልቡ እንዳወጣሽ እርግጠኛ ሆነሽ ፉክክር ላይ ናችሁ። ቅናት ነው እሱንም እንደዚህ አይነት ነገር ውስጥ እየከተተ ያለው። ሁለታችሁም በማስተዋል በማሰብ እንድትራመዱ ምኞቴ ነው።
ልዱ ከማታ ቪዲዮ የተረዳነው ነገር ምንድን ነው ታውቂያለሽ?
ማስተዋል።
ሲጀመር ከፍቅር ጋር ሲሆን የሆነ ትመጣለች የሚል ነገር ነበረ።
ቀንታ ትመለሳለች። አዎ አልኩህ እኮ። ግን እሷ ደግሞ የባሰ አባባሰባት።
አዎ፣ ያ ነገር ተፈጥሮ እንጂ አንቺን ጠልቶሽ ወይም አንቺን ሳይፈልግሽ ቀርቶ አይደለም። ሩታ በዚህ አጋጣሚ ልትረጂ
አሁን ግን ፍቅር ምንድን ነው የሚውጣት?
ገደል።
ጎርፍ ነው የወሰደ ጎርፍ።
ገደል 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 ነው የሚውጣት።
እኔ እንግዲህ ፍቅር እኔ መጨረሻ
ሁለቴ እንዳትጎጂ ወዳ ፈቅዳ ከቡታጅራ ተከትላ ሄዳ ሁለቴ እንዳትጎጂ፣ ሶስቴ እንዳትጎጂ፣ አራቴ እንዲህ የሚባል ታሪክ የለም።
ፍቅረኛ እንዳለው ታውቃለች፣ ባለትዳር ነው ታውቃለች፣ ሚስት እንዳለው ታውቃለች። በቃ no፣ እሷ የእሷን ትዳር ከረገጠች ነው ምልክ ተከትላ ሄደችው። እሷ ተጠርዛ እንደምትመለስ ታውቃለች። ምክንያቱም ትናንትና አንቀራተፍተው ዛሬ እንደተመለሰች ስለምታውቅ። ስለዚህ ምንድነው የሚውጣት? ምንድነው የሚውጣት? ምንድነው የሚውጣት?
አይ እኔ ሲጀመር ግን እኔ በዚህ ልክ አሁን እሷ መጠቀሚያ የሆነችው ማለት ነው።
ገደል። መተሽ ፉፉን ለምኚው፣ እሱን ከተቀበለሽ።
መጠቀሚያ የሆነችው ማለት ነው።
የሚቀበልሽ አይመስለኝም። ከተቀበለሽ ግን ነይና ለምኚው።
ስለዚህ አሁን ይኸውልህ ዳኒ ያለውን ነገር አይተህ ወደ ራስህ ለመመለስ ሞክር። የራስህን ህይወት ለማስተካከል
ካልሆነ በዚህ ብረት ግንባርህን ሁለት ቦታ ከፍዬ የጅብ እራት ነው ማድረግ።
ገላጊው ፈንክቺው።
እኔ ገላግለዋለሁ ሲጀመር።
ፈንክቺው። ይኸውልህ መጨረሻ ይኸውልህ የመጨረሻ መጨረሻ ይኸውልህ መድረስ የማቆም ምን ታውቃለህ? አሁን እንዲህ እንደ ላጮህ ነው በቃ ልጠፈጥፍ ነው። እንኪያዘው ይኸውልህ እኔ ምን አየህ ነው የምትለው መሰለህ? እበልትሃለሁ።
በዚህ በለው በዚህ።
እበልትሃለሁ። አንቺ ልጅ እንዲህ አይነት ዘመን ነው ማለት ነው። ምንም ሊመቸኝ አልቻለም።
ብለው በለው በዚህ።
ይሄ ሰውነት አየኸው?
እኔም በዚህ።
እንዲህ እጥልብሃለሁ ብረት ማለት ነው። አይነ ስብረት ነው ማለት ነው። ንፍጣ ስርዓት ነው፣ ስርዓት ነው።
ለሀጫ።
የሰው ሚስት አፈቃለሁ ምናምን ልካት ሲጃጃል።
ስድብ ያንሰዋል ማርያም።
ስድብ አይገልጸውም ሲጀመር።
አንተ ምን እንደሚገልጽ እራሱ ግራ ነው የገባህ።
ስድብ አይገልጸውም ምን አይነት ልጅ እንደሆነ።
ከዚህ በላይ ባትዋረድ ተዋርደህ እኮ ጨረስክ ጨረስክ ተዋርደህ።
እንዴ ስርዓተ ቢስ ነገር ነህ እንዴ? ይኸውልህ እንቀረጣጥፍሃለን።
ቤተሰብ አታሰድብ፣ በቃ አለቀ።
እኔ ነኝ የምበልትህ።
ቅርጥፍ ነው የምናደርገው።
12 ቦታ ነው የምበልትህ እንደ ዶሮ።
እኔ ዳኒ ለአንተ ምን እንደማወራ ራሱ እንጃ። ብቻ ላይ ባገኘ ማለት ነው። ብቻ ባገኘ
መብላት ነው።
እንደዚህ እበላሃለሁ።
አንተው።
ይበሉሃል።
ውጪ ነው ሀሳብና ልቤ አሪፍ ታሪክ ባይሆን ሲያልፍ life ብለን ያሳለፍነው እዛ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬምፓሳ መፈልፈያ አንሳ ጀማን አስነሳ ከመሃል እንደዛ በደንፉ ተነሳ ግቢው ተናወጠ ነይ በላት ተብሎ ሊያረጋጉ ገቡ ውሾቹ በቶሎ የአራዳ ልጅ ተኛ መሬት ላይ ተብሎ የአራዳ ልጅ ተኛ መሬት ላይ ተብሎ ዱርዬው ዱርዬው ወንድነት ይታ ነው ጀማ አይደለም ድመት። ዱርዬው ዱርዬው ወንድነት ይታ ነው ጀማ አይደለም ድመት። ዱርዬው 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 ወንድነት ይታ ነው ጀማ አይደለም ድመት። ዱርዬው ዱርዬው ወንድነት ይታ ነው ጀማ አይደለም ድመት።